بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. ثم قال المؤلف رحمه الله وحفظه: إثبات محبة الله ومودته لأوليائه على ما يليق بجلاله. رحمه الله ስለ ሞቱ እንዳይመስላችሁ እንግዲህ من عادتي أترحم على المشايخ. الشيخ عبد المحسن በሬዲዮ አንድ ጊዜ አቡበክር አልጀዛኢሪ የሚባሉት ዓሊም ረሒመሁላህ ሞተዋል። ሳይሞቱ በፊት ረሒመሁላህ ብሎ ጋዜጠኛው ተናግሮ ስለሳቸው እየተነገረ እያለ ጋዜጠኛው ረሒመሁላህ ብሎ ተናገረ። የሳውዲ ጋዜጠኛ ማለት ሲናገር የሆነ ሀገር ላይ ሰላት አልጋኢብ ተሰገደባቸው። ይህን ይጠቅሳሉ ሼክ አብዱል ሙሕሲን ስለ ሼክ አቡበክር አልጀዛኢሪ ሲናገሩ ማለት ነው። ሼክ ከዚህ አንድ የምትረዱት ነገር አለ። አንድ ሰው አንድ ስህተት አለበት ተብሎ አይብጠለጠልም። አቡበክር አልጀዛኢሪ የምታውቁት ስህተት አለባቸው። ስህተታቸውን የምታውቁ ከሆነ ከመሆኑም ጋር الشيخ عبد المحسن كان يجله والشيخ ابن باز كذلك كان يجله وكان يكرمه። እና አንድ ስህተት አገኘን ብለን መሻይኽ እስቃጥ ማድረግ ትክክል አይደለም። እስቃጥ ሌላ ጉዳይ ነው። ስህተትን ማረም ሌላ ጉዳይ ነው። ስህተትን ማረም ከማንም ይምጣ ማረም ግዴታ ነው። እንደውም ማወቅ ያለብን እያንዳንዱ ሰው እስከሆነ ድረስ ሰው እንደሚሳሳት ሁሉ ማወቅ አለብን። ነገር ግን ስህተቶች አይነቶች አሏቸው። በስህተቱ አይነት ሰውም በዛ ልክ ዑለማዎቹም ደግሞ ባስተናገዱት መልክ ያንንም ማየት ዑለማዎቹ እንዴት ሙዓመላ እንዳደረጉ ስህተት ካለባቸው ሰዎች ጋር ትልቅ ለኛ የሚያሳየን ነገር ነው። ለማንኛውም አሸይኽ አቡበክር አልጀዛኢሪ የዚህ አይነት ታሪክ ነበራቸው ለማለት ነው ያነሳሁት። نواصل الدرس. إثبات محبة الله የአላህን ተባረከ ወተዓላ መሐባ ማስበት፣ ወመወደቲሂ ሊአውሊያኢህ አላሁ ተባረከ ወተዓላ ወዳጆቹን የሱን አውሊያዎች እንደሚወድም ማስበት ይላል። የሱን ወዳጆች የሱን አውሊያዎች ይወዳል ብለን ማጽደቅ ዓላማ የሊቁ ቢጀላሊህ ከሱ ከትልቅነቱ ጋር በሚገጥም መልኩ እንግዲህ አላሁ ተባረከ ወተዓላ ይወዳል ብለን ማመን ግዴታ ነው። የሚወደውንም ከሰዎች እነማንን ነው የሚወደው ከተባለ አውሊያውን ነው የሚወደው፣ ወዳጆቹን ነው የሚወደው አላህ። ያንን ማመን ያስፈልጋል። በእርግጥ አላህ የሚወደው ሰዎችን ወይም መላእክቶችን ብቻ አይደለም፣ ስራዎችን እንደሚወድ ሐዲስ ላይ መጥቷል። አላህ ይህንን ይወዳል፣ አሐቡል አዕማል ኢለላህ እየተባለ ብዙ የተጠቀሱ ስራዎች አሉ። ወደ አላህ ተባረከ ወተዓላ ይወደዳሉ ተብለው ከቀናት ወደ አላህ የሚወደዱ አሉ። አላህ ይወዳቸዋል የተባሉ ነገሮችን ሁሉ መከታተልና እንደዛው ማጽደቅ ተገቢ ይሆናል። እዚህ ወመወደቱሁ ሊአውሊያኢሂ የሚለው እንደ ርዕስ አድርገው ስላመጡት ነው እንጂ በዚህ ብቻ ለመከሰስ አይደለም። የአላህ መሐባ ለተግባራት፣ ለአሽኻስ፣ ለአዕያን ይሰብታል ከማ ثبت في الكتاب والسنة። وقوله ማለቱም ነው وأحسنوا إن الله يحب المحسنين። وأحسنوا በጎ ስሩ፣ إن الله يحب المحسنين አላህ ኢሕሳን አድራጊዎችን ይወዳል ይላል። በጎ የሚሰሩ ሰዎችን ይወዳል እያለ ነው። صفة المحبة ላይ ነው ያለነው። يحب የሚል ይኸው ተቀምጧል። ይወዳል ስለዚህ نثبت المحبة لله عز وجل፣ አላህ ይወዳል ማለትን እናጸድቃለን ማለት ነው። ማንን ነው የሚወደው? ተነገረ። አህለል ኢሕሳንን ነው የሚወደው፣ የኢሕሳን ሰዎችን ሙሕሲኖች ብሎ ገልጿቸዋል። ኢሕሳን ምንድነው ከተባለ ኢሕሳን ማለት ማሳመር ማለት ነው በደረቅ ትርጉሙ። አላህ አሳማሪዎችን ይወዳል፣ ሙሕሲኖችን ይወዳል እያለ ነው። ሙሕሲን የሚባለው ከሰዎች አንጻር ከሰው ጋር ባለው ሁኔታ በጎ የሚሰራ ሰው፣ ጥሩ የሚሰራ ሰው ሙሕሲን እንለዋለን። አሳማሪ የሚለው ግን ከዛም ከበጎ ከመስራትም ይዘላል። ስራውን በጣም አድርጎ ለሰዎች በጎ መሆን ብቻ ሳይሆን ኢኽላሱንም ይጨምርበታል። ስራ ኢኽላስ ከሌለው ለሰው ለምሳሌ ለተቸገረ ሰው 50 ብር 100 ብር ብትሰጠው ኢኽላስ ስለሌለህ አንተ የሰጠኸው 100 ብር የ100 ብር ዕቃ ሳይገዛለት አይቀርም፣ ለሱ ይገዛለታል። ነገር ግን ለአንተ ግን የ100 ብሩ አጅር አይደለም የሚጻፈው። ለምን? ኢኽላሱ ጎድሎታል። ወይ ሙሉ ለሙሉም ሊጠፋ ይችላል፣ እንደ ኢኽላሳችን መበላሸት ማለት ነው። ስለዚህ ይሄ ኢሕሳን በውስጡ ምን ሊኖር ይገባል ማለት ነው? ኢሕሳን ኢኽላስ ሊኖረው ይገባል። ማሳመር ማለት ነው። ማሳመር ደግሞ ኢኽላስን ይጠይቃል፣ ሙታበዓን ይጠይቃል። ሰፊ ነገር ነው። ለዚህ ነው ኢሕሳን ደረጃ ደርሰው ከፈሩ ቁርአን ላይ የለም። ሰልመው የከፈሩ እናገኛለን። آمنوا ثم كفروا ይገኛል። أحسنوا ثم كفروا لا يوجد። ኢሕሳን የሚባለው ምን ስለሆነ ከፍ ያለ ደረጃ በመሆኑ ማለት ነው። نعم ኢሕሳን ማለት إتقان شيء ነው። አንድን ነገር አሳምሮ መስራት ነው። እንግዲህ የትኛውም ነገር ሲሰራ አሳምሮ መስራትን ሸሪዓ ያዛል። የሚገደሉ እባብ፣ አይጥ የመሳሰሉ መገደል ያለባቸው በሸሪዓ ያሉ ነገሮች እንኳን ሲገደሉ ሸሪዓ ምን ያዛል? ኢሕሳን አልቅትለ አገዳደልን ማሳመር፣ የሚታረዱ ነገሮችን አሳምሮ ማረድ። ፈኢዛ ዘበሕቱም ፈአሕሲኑ ዚብሐ፣ ስታርዱ አስተራረዳችሁን አሳምሩ። ናም ማሳመር የሚባለው እኛ ማሳመር ብለን የምንለው ብቻም እንዳልሆነ ደግሞ የምናይበት ሌላ የቁርአን አንቀጽ አለ። አሁን ፈኢዛ ቀተልቱም ፈአሕሲኑ ልቅትላ ይላል ሐዲስ። ስትገሉ አሳምራችሁ ግደሉ ይላል። አሳምራችሁ ግደሉ የሚለው ሸሪዓ ሙሕሰን ሆኖ ዚና የሚያደርግን ሰው በምንድን ነው የሚቀጣው? በረጅም ነው። ረጅም ምንድን ነው ማለት ነው? ኢሕሳን ነው። በጭንቅላታችን ሳይሆን ይህን ኢሕሳን የምናጣራው በምንድን ነው እያልኩ ነው። ይኸው ከቅድም ጀምሮ ያነሳው ነው እሱ ነው። ኢኽላስና ምን ይፈልጋል? ሙታበዓ لሸሪዓት ላህ ዐዘ ወጀል፣ የአላህን ሸሪዓ መከተል ይፈልጋል ማለት ነው እንጂ ጭንቅላታችን ኢምላእ ያደረገልን ያመጣልን ነገር በአጠቃላይ ኢሕሳን ነው ማለት አይደለም። ሸሪዓውን መከተል ነው ኢሕሳን። ናም ቀጥሎ ወአቅሲጡ ኢነላሃ ዩሒቡል ሙቅሲጢን ብሏል። ወአቅሲጡ ፍትህ ስሩ ማለት ነው። አልኢቅሳጥ አልዐድል ፍትህ መስራት። ኢነላሃ ዩሒቡል ሙሕሲኒን አልሙቅሲጢን፣ አላህ ሙቅሲጦችን ይወዳል አለ። ናም ሙቅሲጦችን ይወዳል። ሙቅሲጦችን ስለሚወድ አቅስጥ። ናም ቀጥሎ ምን አለ? ፈመስተቃሙ ለኩም፣ ለእናንተ በገቡት ቃል ኪዳን መሰረት ቀጥ ብለው እስከ ቆሙላችሁ ድረስ ይላል። ኩፋሮችን ነው ይሄ ደግሞ። ፈስተቂሙ ለሁም፣ በቃል ኪዳናችሁ በመሙላት ቀጥ በሉላቸው። ቃል ኪዳን አታፍርሱ። ኢነላሃ ዩሒቡል ሙተቂን። ይሄ ምን እያለህ ነው? ኢነ ሕፍظ العهد من التقوى وإن الله يحب المتقين። ቃል ኪዳንን መጠበቅ ከተቅዋ ነው። አላህ ደግሞ ሙተቂኖችን ይወዳል ማለት ነው አባባሉ። إن الله يحب المتقين ብሎ የዘጋው لأن الله سبحانه وتعالى أمر بالوفاء بالعقود وبالعهود ለዚህ ነው። إن الله يحب التوابين፣ አላህ ተዋቦችን ይወዳል አለ። ويحب المتطهرين፣ ሙተጠሂሮችንም ይወዳል አለ። إن الله يحب التوابين። التواب ማለት ደጋግሞ ተውባ የሚያደርግ ማለት ነው። ደጋግሞ ተውባ የሚያደርግን አላህ ይወዳል። ስለዚህ እኛ መጥላት የለብንም። አንድ ሰው የሆነ ሰዓት ላይ ወጣ፣ ከዛ በኋላ ተመለሰ፣ አሁንም ወጣ፣ አሁንም ተመለሰ፣ ይወድቃል፣ ይነሳል። መጥላት የለብንም። إن الله يحب التوابين።
وكيف نكره والله سبحانه وتعالى يحبه؟ إن الله يحب التوابين አላህ ደጋግመው የሚመለሱትን ይወዳል። ደጋግመው የሚመለሱ ኢዘን ይሄ ከስህተት በኋላ ደጋግሞ መመለሱን ሰውየው ዋናው ይሳሳት ሳይሆን ይመለስ። ዋናው ነገር መመለሱ ነው። ይሳሳት ሳይሆን ይመለስ። كما جاء في الحديث لو أنكم لا تخطئون لذهب الله بكم ولجاء بقوم يخطئون ثم يستغفرون الله فيغفر لهم። እናንተ ማትሳሳቱ ብትሆኑ ኖሮ ይላል አላህ እናንተን አጥፍቶ የሚሳሳት ሰው ፈጥሮ ተሳስተው ወደ አላህ ተመልሰው አላህ እንዲምራቸው ይሆናል ይላል። ስለዚህም አላህ ተባረከ ወተዓላ ይህንን ፈልጎታል፣ መሳሳታችንን ፈልጎታል ማለት ነው። ከጀርባው ምን ካለ? ተውባ ካለ። ኢዘን ሰው ተሳስተሃል ተብሎ አይጠላም። ኢዛ ታበ ኢለላህ ዐዘ ወጀል በተሳሳተ ጊዜ መውቀስ እንችላለን። ሲመጣ ግን መውቀስ የለብንም። በዛ በተሳሳተበት ጊዜ ተመለስ ተብሎ ይወቀሳል። ሲመጣ ግን መስጊድ ሲመጣ ምንድነው አንተ አንድ ጊዜ ትወጣለህ አይባልም። ምንድነው የሚባለው? አላህ ተባረከ ወተዓላ ሰባቱን ጽናቱን ይለግስህ ተብሎ ዱዓ የሚደረግለት ማለት ነው። ናም ኢነላሃ ዩሂቡ ተዋቢን። ሌላው ኢነላሃ ዩሂቡ ተዋቢን የሚለው አጥፍቶን ብቻ ሳይሆን ደጋግሞ ተውባ ማድረግ ያለ ጥፋቱም ቢሆን። ለምን የሰው ልጅ ንጹህ አይደለምና እኛ ራሳችን ንጹህ ነን ብለን እናስባለን እንጂ ንጹህ አይደለም። ለዛ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወካነ يتوب إلى الله ويستغفره في اليوم أكثر من 70 مرة ከሰባ በላይ በቀን أتوب إلى الله وأستغفره ወደ አላህ ተባረከ ወተዓላ እመለሳለሁ የእሱን ምህረቱን ጠይቃለሁ እያሉ ከሰባ በላይ ይሉ ነበር። አንድ ሪዋያ ላይ እንደመጣው 100 ጊዜ፣ ከሰባ በላይ ማለት 100 ጊዜ ማለት ነው ማለት ነው። በዚህ አይነት መጥቷልና ይህንን ከስረተ ተውባ ማብዛት መቻል አለብን። ከስረተ ተውባ የማያበዛ ሰው የሚሆነው የሰው ወንጀል ቆጣሪ ነው የሚሆነው። የሰው ወንጀል ቆጣሪ ራሱን ስለማይጠረጥር ራሱን ንጹህ ስለሚያደርግ ምንድነው የሚያስበው ማለት ነው? ሰዎች በአጠቃላይ ይሳሳታሉ። አማ ሁወ فهو المقدس فهو الخالص من كل شيء لا يأتيه الباطل من بين يديه ولا من خلفه እንደዛ አድርጎ ያስባል ማለት ነው ስለ ራሱ። ይሄ ትልቅ ጥፋት ነው። ወዩሂቡ المتطهرين አላህ ሙተጠሂሮችን ይወዳል። ሙተጠሂር ማለት የሚጽዳዱ ሰዎችን፣ ጠሃራ የሚያደርጉ ሰዎችን ማለት ነው። ጠሃራ የሚያደርጉ ሰዎችን አላህ ይወዳል። ጠሃራ ሁለት አይነት፣ ጠሃራ ሒስያ ወማዕነዊያ። ሒስይ የምንለው በአካላችን የምንደርስበት የቆሻሻ የነጃሳ አይነት ነው። እንግዲህ አላህ ተባረከ ወተዓላ ከላያችን ላይ ሐደስ ተሸክመን ነጃሳ ተሸክመን እንዳንሄድ በውሃ ጠሃራ አድርጎን አላህ ውሃን ያወረደበት ምክንያቱ ምንድነው? ዩጠሂረኩም ቢሂ እያለ በሱ በውሃው ሊያጠራቸው ነው ብሏል። ስለዚህም ትጥበቱ ውዱኡ ለጠሃራ ነው። ሁለተኛው ጠሃራ የምንሆነው ሁል ጊዜ የሰው ልጅ ተሳሳች ነው፣ በወንጀል ይቆሽሻል። ከዚህ ጠሃራ የሚሆነው በምንድነው? በእስትግፋርና በተውባ ነው። ስለዚህ ስለ ተውባ ሁለት ጊዜ ተነግሯል ማለት ነው እዚህ የቁርአን አንቀጽ። ኢነላሃ ዩሂቡ ተዋቢን የሚለው በግልጽ ወዩሂቡ المتطهرين የሚለው ደግሞ ፊ ضمنه ስለምን አንስቷል? ስለ ተውባ አንስቷል። ለምን? ተውባ ጠሃራ ነው። التائب من الذنب كمن لا ذنب له፣ ከወንጀል የተመለሰው ወንጀል እንደሌለው ነው። ምን ሆኗል ማለት ነው? ታጥቦ ወርዷል። ናም ሌላው ከወንጀል ጠሃራ መሆን የሚችለው አንድ ሰው ኸይር ስራዎችን በመስራት ነው። إن الحسنات يذهبن السيئات፣ መልካም ነገሮች መጥፎችን ይደመስሳሉ። አላህ ተባረከ ወተዓላ እንደሚል ሐሰናቶችን አንድ ሰው ባመጣ ቁጥር፣ ለዚህ ነው ውዱእ ሲያደርግ የሰራቸው በእጁ በአይኑ የገቡ የሆኑ ወንጀሎች ከውዱኡ ውሃ ጋር ይንጠባጠባሉ ይላል ሐዲስ ላይ። ሶላት ሲሰግድ ከሶላት እስከ ሶላት የሰራው ይማርለታል። ከጁምዓ እስከ ጁምዓ አላህ ተባረከ ወተዓላ ይምርለታል። ይሄ ሁሉ በኸይር ስራ አላህ እንደሚምረው ነው። ይሄ ሁሉ ጠሃራን መፈለግ ነው። ወዩሂቡ المتطهرين ሰላት የሚሰግዱ ሰዎች ሙተጠሂሮች ናቸው። ውዱእ የሚያደርጉ ሰዎች ሙተጠሂሮች ናቸው። አማ ሃኡላ ሰላት የማይሰግዱ ሰዎች ምንም ስለ ሰላታቸው እናንተ የሌላቸው ሰዎች ሙተጠሂሮች አይደሉም። لذا ላ ዩሒቡሁም ላሁ ዐዘ ወጀል ጌታ አላህ አይወዳቸውም ማለት እንችላለን። ወቀውሉህ አሁንም ማለቱ ነው ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ። ቁል በላቸው ኢን ኩንቱም ቱሒቡነ አላህ አላህን የምትወዱ ከሆነ ፈተቢዑኒ እኔን ተከተሉን ዩሕቢብኩም ላህ አላህ ይወዳችኋል። ትልቁ አላህን መውደዳችን ነው፣ አላህ እኛን መውደዱ። ትልቁ እኛ አላህን መውደዳችን አይደለም። እኛ አላህን ብንወድ እኮ ምንም የሌለው ደሃ ምስኪን ሁሉ ነገር ከአላህ የሆነለት እሱም ራሱ ከአላህ የሆነ ያ አካል ምንም ነገር ለአላህ ተባረከ ወተዓላ እወዳለሁ እያለ ብዙም ቢናገር የሚደንቅ አይደለም። የሚደንቀው ምንም ከጃ ያልሆነው ጌታ ከሱ መኖርና አለመኖር፣ ከሱ እስትግፋርና ተውባ፣ ከሱ ማመስገንና ሶላት ፍጹም የተብቃቃ የሆነው ጌታ አላህ ተባረከ ወተዓላ ይህንን ሰው መውደዱ የሚደንቀው። ይሄ የሚገኘው ደግሞ በምንድን ነው? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑን ቢትባዕ ነቢይ ዓለይሂ ሰላቱ ወሰላም ነቢዩን በመከተል ዩሕቢብኩም አላህ እናንተ አላህን መውደድ ይቅርና አላህ እናንተን ይወዳችኋል ነው የሚለው። ና አሁን እዚህ መሐለ ሻሂዳችን ምንድነው? ዩሕቢብኩም አላህ ነው፣ አላህ ይወዳችኋል። ናም ፈሰውፈ የእቲ ላሁ ቢቀውሚን ዩሕቡሁም ወዩሕቡነሁ። ፈሰውፈ ወደፊት የእቲ ላሁ አላህ ያመጣል ቢቀውሚን ሰዎችን ቀውመን እንደማለት ዩሕቡሁም እነሱን የሚወዳቸው የሆነ አላህ ተዓላ ወዩሕቡነሁ እነሱም አላህን የሚወዱ የሆኑ ይላል። ይሄ እታች ላይ ሸርሁ ላይ እንመጣበታለን። ሙርተዶቹን በተመለከተ ነው። እርትዳድ የሚያደርጉት ሰዎች እናንተ እርትዳድ ብታደርጉ ከዲን እስላም ብትመለሱ ፈሰውፈ የእቲ ላሁ ቢቀውሚን ዩሕቡሁም ወዩሕቡነ እሱም የሚወዳቸው እነሱም የሚወዱት። ስለዚህ አላህ ዩሐቡ ወዩሕቡ ይወደዳል ይወዳልም። ይህንን ማስበት ግዴታ ነው። ወቀውሉህ አሁንም ደግሞ ማለቱ ነው ኢነላሃ ዩሒቡ الذي እንደዛ ነው ያለው። ኢነላሃ ዩሒቡ الذين يقاتلون في سبيله በሱ መንገድ የሚጋደሉትን አላህ ተባረከ ወተዓላ ይወዳል። ሰፈን በሰልፍ ሆነው የሚጋደሉትን ይወዳል። ከአነሁም ቁርጥ ያሉ የሆኑ መስለው ቡንያኑን መርሱስ የተደረደረ እርስ በራሱ እየተገናኘ የተደረደረ ግንባታ መስለው በአላህ መንገድ የሚጋደሉትን ሙቃተላ የሚያደርጉትን አላህ ተባረከ ወተዓላ ይወዳል ይላል። ወሁወ አልገፉሩ አልወዱድ የመጨረሻ መጣ ይሄ ነው። ወቀውሉህ ወሁወ አልገፉሩ እሱ አላህ ተባረከ ወተዓላ መሀሪ ነው፣ አልወዱድ ወዳጅ ነው። ወደ ሸርህ እንገባለን። መትኑን ነው እንትን ያልኩት እንደዚህ ስላመጣብኝ ነው። እንደዚህ ነው ያለው እናንተ ወይስ በታትኑታል? الشرح لما ذكر الشيخ رحمه الله الآيات التي تدل على إثبات المشيئة والإرادة مشيئة إرادة يمي تقوم يهون آيات بمتى ذكر الآيات التي تدل على إثبات المحبة لله سبحانه لله سبحانه وتعالى محبان የሚያሰብቱ የሆኑ አያቶችን ጠቀሰ ነው። وفي ذلك በዛ ውስጥ الرد على من سوى بين المشيئة والمحبة በመሺአና በመሐባ መካከል እኩል ባደረገ ሰው ላይ እርምት መልስ በውስጡ አለ። ወቃለ ያለ ሰው ኢነሁማ ሙተላዚማኒ እነዚህ ሁለት ነገሮች ከፈለገውማ ወዶታል ብሎ ለሚሉ ሰዎች ምን አለው? መልስ አለው። ናም ሙተላዚም ናቸው። ሙተላዚም ማለት የልዘሙ ሚን መሺአቲሂ መሐበቱሁ እሱ ከሻው ወዶታል ማለት ነው ብለው የሚሉ ግድ ነው። እነዚህ ነገሮች አይላቀቁም ብሎ የሚሉ ማለት ፈኩሉ ማ ሻአ አላህ እነሱ ምን የሚሉ ናቸው? አላህ የሻው ነገር ሁሉ ፈቀድ አሐበሁ ብለው የሚሉ ናቸው። እና እነዚህ ላይ መልስ አለው። ወቀድ ቀደምና ይሄ ባብ አቅድ የተደረገው ወይም የተዘጋጀው እነሱ ላይ መልስ ለመስጠት ነው። ወቀድ ቀደምና አሳልፈናል አነ ፊ ዛሊከ ተፍሲለን በዚህ ላይ ተፍሲል እንዳለ ተፍሲል ዝርዝር ጉዳይ እንዳለ ማለት ፈቀድ የሻኡ ላሁ ማ ላ ዩሒቡሁ አላህ ተባረከ ወተዓላ የማይወደውን ነገር ሊፈልገው ይችላል። ለሕክማ አላህ ይፈልገዋል ብለናል። ባለፈው በሰፊው አልፏል። ከኩፍር الكافر የካፊሩን መካድ ወሳኢር المعاصي እንዲሁም ደግሞ የተለያዩ አጠቃላይ ማዕሲያዎችን በተመለከተ ወቀድ የሻኡ አላሁ ተባረከ ወተዓላ ሊፈልግ ይችላል ማ ዩሕቡ የሚወደውን ነገር ከልኢማኒ ኢማንን የመሰለና ወሳኢር ጣዓቲ ሁሉንም ጣዓዎችን የመሰለ። ወቀውሉሁ ስብሓነህ አላህ ማለቱ ወአሕሲኑ የሚለው هذا أمر من الله تعالى بالإحسان الله بإحسان እያዘዘ ነው። وهو الإتيان بالعمل على أحسن أحواله وأكملها إحسان ማለት ስራዎችን ማምጣት ነው አለ፣ መተግበር ነው። ኢትያን بالعمل ስራን ማምጣት ነው ወይም መተግበር ነው ማለት ነው። على أحسن أحواله ከሁኔታዎቹ ሁሉ በጣም ባማረው ሁኔታ። ለምሳሌ አንድን ሶላት ስንሰግድ ዋጅብ ዋጅቡን ብቻ ከሶላቱ የማያስጠይቀን በሆነ መልክ ብቻ ፋቲሃን ቀራን፣ አላሁ አክበር ብለን ገብተን ፋቲሃን ቀራን፣ ከዛ በኋላ አላሁ አክበር አለ سبحان ربي العظيم ተነሳን ሰሚዐ አላሁ ሊመን ሐሚደ ረበና ወለከል ሐምድ አላሁ አክበር سبحان ربي الأعلى እንደዚህ እያልን ብንሰግድ ነው የሚሻለው ወይስ ሱነኖቹን ሁሉ አምጥተን ነው? የትኛው ነው ኢሕሳን ታዲያ ከሁለቱ? ወአሕሲኑ ኢነላሃ ዩሒቡል ሙሕሲኒን። ኢዘን በሁሉ ነገር ይገባል ማለት ነው ይሄ ነገር። ናም على أحسن الأحوال وأكملها ማምጣት ነው። ባማረውና ሙሉ በሆነው መልኩ ማድረግ እያንዳንዱን ነገር ኢሕሳን ይባላል። አንድ ሰው የሆነ ነገር ሊጠይቀን ይችላል። በሁለት አይነት መንገድ መመለስ እንችላለን። ከፈለግን አላ አቅባህ አህዋል መመለስ እንችላለን። ከፈለግን አላ አሕሰን አልአህዋል። የትኛውን አንድ ሙስሊም መምረጥ አለበት? አላ አሕሰን አልአህዋል፣ ሸሪዓው በሚያዘው መልኩ አሕሰን ማለት ና
ውዱእ ማለት ነው። አንዱን ማድረግ ዋጅብ ነው። ሁለት ሶስት ደግሞ ማድረግ ሱና ነው። የሚበልጠው አላህ ያዘዘው ነው የሚበልጠው ማድረግ ሁለቱ ነው ማለት እንዴት ነው?
አላህ ያዘዘውን ያብራሩት ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ውዱእ ላይ በተመለከተ የትኛው ነው የሚበልጠው ከተባለ ሶስት ሶስት ማድረግ፣ ሶስት ሶስት ማድረግ ፈድል እንዳለው ሙሉ እንደሆነ ሐዲስ ላይ መጥቷል። ኢስባቅ የሚባለውም ሶስት ሶስት ማድረግ ጭምር ና والإحسان إحسان هو أعلى مقامات الطاعة كطاعة درجة وچوس مقام مقامات جمع كمقامة الطاعة ትልቁ ምንድነው? አዕላው የበላይኛው ኢሕሳን ነው። ምን እንላለን? መጀመሪያ ሰውየው ሲገባ ይችላል። ከዛ ደግሞ በደንብ እየገባው ሲሄድ ሙእሚን ነው። ከዛ እየጠለቀ ሲሄድ ደግሞ የኩኑ ሙሕሲና የኩኑ ሙሕሲና አመና ብለው ሲሉ አላህ ተባረከ ወተዓላ አንከረ አለ الأعراب لا تقولوا آمنا ولكن قولوا أسلمنا ولما يدخل الإيمان في قلوبكم እስካሁን ድረስ ኢማን በልቦናቸው ውስጥ እየዘለቀ አልገባላቸውም። ስለዚህ አስለምና በሉ ብሏቸዋል። ናም إن الله يحب المحسنين የሚለው هذا تعليل للأمر بالإحسان በኢሕሳን ለማዘዙ ታዕሊል እያደረገ ነው። ምክንያቱ ምንድነው? ለምንድነው አላህ ወአሕሲኑ ያለው? لأن الله سبحانه وتعالى يحب المحسنين ታዕሊል ነው፣ ምክንያት ነው ማለት ነው በኢሕሳን ያዘዘበት። فهو أمر به لأنه يحبه አዟል ኢሕሳንን ስለሚወደው ويحب أهله የኢሕሳን ሰዎችን ስለሚወድ فيكون ذلك ስለዚህም ይሄ ይሆናል ማለት ነው። አላህ ተባረከ ወተዓላ መውደዱ حافظا የሚቀሰቅስ حافظا ቢሆን ኖሮ እንግዲህ የሚጠብቅ እንል ነበር። حافظا አለ በዛይ የሚቀሰቅስ على امتثال الأمر به የእሱን የአላህን ትእዛዝ እንድንታዘዝ ወአሕሲኑ የሚለው ሁሌም መታዘዝ አለብን። ነገር ግን አላህ ተባረከ ወተዓላ አንዳንዴ ዒላውን ያሳየናል፣ ያዘዘበትን ዒላ። እዚህ አሁን ዒላውን አሳይቶናል። علل سبحانه وتعالى ماذا علل؟ بمحبته سبحانه وتعالى لأهل الإحسان لأهل الإحسان እንደሚወድ በመናገር ነው نعللون። وقوله تعالى وأقسطوا أمر بالإقساط أو أمر بالإقساط እንዳስቀመጠላችሁ ማድረግ ትችላላችሁ። أمر بالإقساط أو أمر بالإقساط أمر بالإقساط ይሄንን ማድረጉ وأقسطوا ማለቱ በኢቅሳጥ አምር ነው። وهو العدل في المعاملات ኢቅሳጥ ማለት ሙዓመላዎች ላይ የምናደርጋቸው መስራራቶች ከሰው ጋር ያለን መስራራት ነው ሙዓመላ የሚባለው። እንዲሁም ወልአሕካም ፍርዶችም ላይ مع القريب والبعيد ከቅርቡም ከሩቁም ጋር ፍትህ ባለው መልኩ ሁሉን ነገር ማከናወን ነው ኢቅሳጥ ማለት። إن الله يحب المقسطين የሚለው ደግሞ تعليل للأمر بالإقساط በኢቅሳጥ የማዘዙ تعليل فهو أمر به الله تبارك وتعالى በኢቅሳጥ አዟል لأنه يحب المقسطين ሙቅሲጦችን ስለሚወድ ቃሲጢን እንዳትሉት አለ ሙቅሲጢን። نعم ቃሲጥና ሙቅሲጥ ማለት በጣም ነው የሚለያየው። بين السماء والأرض أي العادلين ሙቅሲጢን ማለት ፍትህ ሰሪዎች ማለት ነው። ومحبته سبحانه لهم الله تبارك وتعالى እነሱን መውደዱ يستلزم أن يجزيهم أحسن الجزاء በጣም ያማረ የሆነን ምንዳ መመንዳትን ያስይዛል። يستلزم ሊመነዳቸው ያስይዛል ማለት ነው። በጀዛ አንፈስረውም፣ በጀዛ አንፈስረውም። አላህ ተባረከ ወተዓላ يحب المقسطين ማለት يجزي المقسطين ማለት አይደለም። ነገር ግን ወፊ ضمنه ምን አለው? ከወደዳቸው ይመነዳቸዋል አይመነዳቸውም? ይመነዳቸዋል። እዛ ውስጥ አለ ጀዛ የሚለው ነገር እንጂ በጀዛ መፈሰር ታዊል ይባላል ለብቻው ከሆነ ማለት ነው የፈሰረው ሰውዬ። ኢሕሳን የሚለውን በኢራደተ الኢንዓም መሐባ የሚለውን እንደዛ አድርጎ ከፈሰረ ማን ነው መሐባ የሚለውን በኢራደተ الኢንዓም ከፈሰረ ይሄ ትልቅ ጥፋት። ወቀውሉሁ ተዓላ አላሁ ተባረከ ወተዓላ ማለቱም እንደዚሁ ፈመስተቃሙ ለኩም ፈስተቂሙ ለሁም መስተቃመ ለኩም المشركون على العهد ቃል ኪዳን ላይ እስከቆሙላችሁ ድረስ ሙሽሪኮቹ ፈለም የንቁዱ ቃል ኪዳኑን እስካላፈረሱ ድረስ ፈስተቂሙ على الوفاء لهم فلا تقاتلوهم አትጋደሏቸው በገባችሁላቸው ቃል ኪዳን መሰረት ያንን ቃል ኪዳን ጠብቁ ይላል። إن الله አላህ يحب المتقين تعليل للأمر بالاستقامة على العهد ቃል ኪዳን ላይ እስቲቃማ አድርጉ የሚለውን ትእዛዝ በተመለከተ ምክንያቱን ሲያቀርብ ነው ምን ያለው? إن الله يحب المتقين ብሎ ያለው። فهو እሱ አላህ أمر بها بالوفاء بالعهد للمشركين አዘዘ لأنها من أعمال المتقين الذين يحبهم الله አላህ የሚወዳቸው የሆኑት ሙተቂኖች የነሱ ስራ ስለሆነች ማ الوفاء بالعهد. وفيه በዚህ ውስጥ إشارة إلى أن الوفاء بالعهد والاستقامة عليه በቃል ኪዳን ላይ መሙላት በሱ ላይም ቀጥ ማለት من أعمال المتقين ከሙተቂኖች ስራ መሆኑን ኢሻራ አለው። من أعمال المتقين ለመሆኑ። والتقوى ተቅዋ ማለት هي التحرز መጠንቀቅ ነው بطاعة الله በአላህ ጣዓ عن معصيته አላህን ከማመፅ رجاء ثوابه ሰዋቡን በመከጀልና وخوفا من عقابه ቅጣቱን በመፍራት። ተቅዋ ብዙ ተብሏል። እሳቸው እንግዲህ እንደዚህ التحرز بطاعة الله عن معصيته خوفا من عذابه وطلبا لرحمته ብለው رجاء ثوابه وخوفا من عقابه ብለው በዚህ አይነት ገልጸውታል። ከተቅዋ ከተገለጸባቸው ገለጻዎች ሁሉ በጣም ሰፊ የሚባለውና አንድም ያላስቀረ የሚባለው ከሰለፎቹ ውስጥ ጠልቅ ኢብኑ ሐቢብ የሚባለው ተቅዋን ያብራራበት ገለጻ ነው። التقوى أن تعمل بطاعة الله على نور من الله ترجو ثواب الله، وأن تخاف عقاب الله على نور من الله تخاف عقاب الله. أن تعمل أن تحذر معصية الله على نور من الله تخاف عقاب الله. ሁለተኛ በዚህ አይነት ስድስት ቃላቶች ስድስት ጁምላዎች ነው ያሉበት። ይሄ በጣም ጃሚዕ ነው ይባላል። ይሄኛው ስለ ተቅዋ የተገለጹ ገለጻዎች በጣም ብዙ አሉ። እነዛ ውስጥ ጥሩ የሚባለው ይሄ ነው። ናም ኢነላሃ ዩሂቡ ተዋቢን የሚለው አተዋቢነ ጀምዑ ተዋብ፣ ተዋብ ለሚለው ጀማዓዎቹ ጀምዕ ማድረግ ስንፈልግ አተዋቢን በሚለው ጀምዕ ሙዘከር ሳሊም በዚህ አይነት እናደርገዋለን። ሲገቱ ሙባለገቲን የሙባለጋ ሲጋ ነው። من التوبة ከተውባ وهي لغة ተውባ ማለት በቋንቋ ደረጃ الرجوع መመለስ ነው። ወሸርዓን በሸሪዓ ተውባ ሲባል አንድ ሰው ከቤት ተመለሰ ወደዚህ ለማለት ከፈለክ ታበ ማለት ይችላል በቋንቋ ደረጃ። ነገር ግን በሸሪዓ ተውባ ሲባል ደግሞ ምንድነው ከተባለ الرجوع عن الذنب ከወንጀል መመለስ ነው። هذا تفسيرها في حق العبد ይሄ ለባሪያ ነው። ታዲያ ለአላህ ከሆነ ከወንጀል መመለስ አይደል። አላህ ተባረከ ወተዓላ ከወንጀል ተመልሶ አይደለም ምን የምንለው ተዋብ የምንለው። ይሄ ባለፈው ደርስ ላይ አልፏል። ይሄ ባለፈው ደርስ ላይ አልፏል። አንዳንድ ሰው አላህ መቼም ከመጥፎ ግንዛቤ አላህ ይጠብቀን። መጥፎ ግንዛቤ መጥፎ ነው። አላህ ተዋብ ነው እየተባለ ሲባል እንደዛ ሊያስብ ይችላል። አላህ ስህተት ሰርቶ ከዛ በኋላ የሚመለስ አድርጎ ሊያስብ ይችላል። የአላህ ተመላሽነት በሁለት ነው ብለናል። አንደኛ የጠፉ ሰዎችን ከአላህ መንገድ የጠመሙ ሰዎችን አላሁ ተባረከ ወተዓላ ለሐቁ ሲወፍቃቸው ለተውባ ሲወፍቃቸው እንዲመለሱ ልባቸውን ሲያገራላቸው አላህ ተመለሰላቸው ይባላል። ይሄ ነው የአላህ ተውባ። ሁለተኛ ያ አላህ ብለው ደግሞ በለመኑት ጊዜ ሲቀበላቸው ተውባ አደረገላቸው ይባላል እንጂ አላህ ተባረከ ወተዓላ ስህተት ፈጽሞ አይደለም አላህ ተመለሰ ሲባል። ለዚህ ነው ፊ ሐቅ العبد ነው ምን የሚባለው الرجوع عن الذنب የሚለው ገለጻ። التوبة أما في حق الله ከአላህ አንፃር ከሆነ فالتواب من أسماء الله تعالى። بسم الله። ተዋብ የሚለው ከአላህ ስሞች ውስጥ ነው። قال ابن القيم العبد تواب والله تواب። ኢብኑ القيم ምን ይላል? ባሪያም ተዋብ ነው። ተዋብ ማለት ከሲሩ ተውባ ማለት ተውባው የበዛ ማለት ነው። በጣም ተመላሽ ማለት ነው። ሲጋ ሙባለጋ ነው ብሏቸዋል ቅድም። በጣም ተመላሽ ማለት ነው። ሲጋ ሙባለጋማ ባይፈለግ ኖሮ ዝም ብሎ እስመል ፋይል ቢፈልግ ታኢብ ይባል ነበር። ተዋብ ነው ይሄ በጣም ተመላሽ። العبد تواب والله تواب فتوبة العبد رجوعه إلى سيده ወደ አለቃው ወደ ፈጣሪው። ሰይድ የሚለው እዚህ ፈጣሪን ብታደርገው ይቻላል። ወደ ፈጣሪው ወደ አላህ መመለሱ ይህ ነው ምን የሚባለው ተውባ የሚባለው። ወተውበቱላሂ ነውዓን የአላህ ተውባ ደግሞ ሁለት አይነት ነው። ኢዝኑን ወተውፊቁን ወቀቡሉን ወዕቲዳድ። ሁለቱን አንድ ላይ ነው የምትቆጥሩት። አራት ነው ቃሉ የተጠቀመው፣ ሁለቱ አንድ ላይ ነው የሚጠቀሱት። ኢዝኑን ወተውፊቁን ተውባ እንዲያደርግ አላህ ለሱ ቀደረ መፍቀዱና መወፈቁ። ሁለተኛ ደግሞ ከዛ በኋላ ተውባ ሲያደርግ ደግሞ መቀበሉና መቁጠሩ፣ ተውባ አድርገዋል ብሎ መቁጠሩ፣ ተውባውን መቁጠሩ ተውባ አድርጓል ብሎ አላህ ተባረከ ወተዓላ ከዓዱ ውስጥ ማስገባቱ ማለት ነው። ويحب المتطهرين ይላል። المتطهرين جمع متطهر اسم فاعل من الطهارة فطهارة اسم الفاعل من ይባላል متطهر تطهر ከሚለው ነው። تطهر متطهر ነው እንግዲህ اسم الفاعل። وهي طهارة ምንድነው? النزاهة والنظافة عن الأقذار الحسية عن الأقذار حسية كانت أو معنوية. النزاهة የጸዳ መሆን፣ والنظافة ንጽህናውን የጠበቀ መሆን፣ عن الأقذار ከቆሻሻዎች፣ حسية كانت እነዛ ቆሻሻዎች በህዋስ የሚታዩ የሚዳሰሱም ይሁኑ አው ማዕነዊያ ሐሳባዊም ይሁኑ፣ ቆሻሻዎቹ ሐሳባዊም ይሁኑ በህዋስ የሚዳሰሱም ይሁኑ አንድ ሰው ጠሃራ ማድረግ አለበት ማለት ነው። ከመጥፎ ቆሻሻ ከሆነ አስተሳሰብም ይሁን ቆሻሻ ከሆነ ነገር ባጠቃላይ ይሄ ነው። ቆሻሻ የሆነ አስተሳሰብ የሚባለው ከሁሉ በላይ ሽርክ ነው። አንዳንድ ሰው ዘረኝነት ይመስለዋል። ከዘረኝነት በላይ ትልቁ ሽርክ ነው። አላህ ተባረከ ወተዓላ ወልፊትነቱ አሸዱ አንድ ቦታ ላይ አክበሩ ምን አልቀትል፣ ከግድያ ሰው ከመግደል የትኛው ይብሳል? ፊትና ይብሳል። ፊትና ማለት ምንድን ነው? እዚህ የተፈለገው ፊትና አለ እንዴ? እንደዚህ ብጥብጡ ምናምን ከሆነ ከቀትል በላይ ፊትና አለ? የለም እኮ። ቀትል እኮ መጨረሻው ነው። ለዛኛው ከሆነ ግን የሚብሰው የትኛው ነው? ሽርክ ነው ማለት ነው። وفي الآية الكريمة إخبار من الله سبحانه عن محبته لهذين الصنفين من عباده التوابين والمتطهرين. በዚህ አያ ውስጥ الله تبارك وتعالى صنفين ለሁለት አይነቶች ከባሮቹ ውስጥ እንደሚወዳቸው ተናግሯል። إخبار من الله ከአላህ የሆነ መናገር አለ ማለት ነው። በዚህ አያ ውስጥ ሁለት ሲንፎችን ከባሮቹ ውስጥ አሳልፈናቸዋል። እነማን ናቸው ብለናል? በደል አድርጎ አምጥቷል እኮ ሚን ዒባዲሂ ካለ በኋላ አተዋቢና ወልሙተጠሂሪን ተዋቦችና ሙተጠሂሮች ብሎ። ወቀውሉሁ ተዓላ قل إن كنتم تحبون الله فاتبعوني يحببكم الله. سبب نزول هذه الآية الكريمة የዚች አያ የመውረድ ሰበቡ كما ذكره ابن كثير وغيره ኢብኑ ከሲርና ሌሎቹም እንደጠቀሱት أن قوما زعموا أنهم يحبون الله የተወሰኑ ሰዎች زعموا ተናገሩ أنهم እነሱ يحبون الله አላህ እንደሚወዱ። زعم የሚባለው ብዙ ጊዜ ባጢል ለሚያወራ ሰው زعم ይባላል። በቀሊል ግን እውነት ለተናገረም ሰው ይመጣል። ለዚህ ነው ሰሐባ ከሰሐቦችም ምናምን زعم ሲል አንዱን ሰሐባ زعم ሲል ልሰማ ትችላለህ። زعم ብሎ ከተናገረ እዛ ጋር የፈለገው ምንድነው? ቃለ ነው ላሸክ አለ ለማለት። زعم ግን ባጢል ለሚናገር ሰው زعم ይባላል። زعم الذين كفروا أن لن يبعثوا እንደማይቀሰቀሱ ተናገሩ። ዛዕማቸው ምን ስለሆነ? ባጢል ስለሆነ፣ ዝም ብሎ የባጢል ወሬ ስለሚያወሩ ማለት ነው። ምንድነው የሚለው እዚህ ቦታ ላይ አሁን ያነሳ ነው? ቁል ኢን ኩንቱም ቱሂቡነ አላህ የሚለው የመውረዱን ሰበብ ኢብኑ ከሲርና ሌሎቹም እንደተናገሩት ይላል። ይህን ሲፈስሩ የተወሰኑ ሰዎች አሉ أنهم يحبون الله አላህን እንደሚወዱ ተናገሩ። فابتلاهم الله عز وجل ጌታ አላህ ፈተናቸው። አይ اختبرهم። ابتلاهم ማለት እንግዲህ ሰው በተናገረው ቢሆን እኮ ሁሉ ሙእሚን ይሆን ነበር። ነገር ግን አላህ ተባረከ ወተዓላ ሰዎችን የሚያጠራበት መንገድ አለ። ናም ፈተናቸው። بهذه الآية በዚች አያ فهي حاكمة على كل من ادعى محبة الله። እቺ አያ ሓኪማ ናት ይላል፣ ፈራጅ ናት። በማን ላይ ሁሉ? على كل من ادعى محبة الله አላህን እወዳለሁ ብሎ በሚል ሁሉ ላይ ፈራጅ ናት። لماذا تحكم عليه? በምንድን ነው የምትፈርድበት? አንተ እውነት የምትወድ ከሆነ ምን ትለዋለች? ፈተቢዕ ሙሐመድን ዓለይሂ ሰላቱ ወሰላም፣ ሙሐመድን ዓለይሂ ሰላቱ ወሰላም ተከተል ብላ ስለምትለው እዛ ጊዜ ይጋለጣል፣ ወገቤን ይላል ማለት። ወለይሰ ሁወ ዐለ ጠሪቀት አልሙሐመድያ እሱ በሙሐመድ ዓለይሂ ሰላቱ ወሰላም ጠሪቃ ላይ ሳይሆን ቢአነሁ ካዚቡን ፊ ዳዕዋ በሚለው በሚያወራው ነገር ላይ ውሸተኛ መሆኑን ታጋልጠዋለች፣ ታሐክምበታለች መጨረሻ። ወቀውሉሁ ለዛ ነው ምን ተብላለች እቺ አያ? አየቱል ኢምቲሓን ትባላለች። ልክ ስለ ደይን ያወራችው አያ አየቱ ደይን እንደምትባለው እዛ ደግሞ ሕቁቁል ዐሸራ ያወራችው አስርቱ ሐቆች አየቱል ሕቁቅ አልዐሸራ ተብላ እንደምትባለው እችኛዋ አያ አየቱል ኢምቲሓን ትባላለች። አየቱል ኢምቲሓን ናም። ምን አለ ከዛ ቀጥሎ? وقوله تعالى فسوف እዛንን وقوله يحببكم الله أي يحصل لكم فوق ما طلبتم من محبتكم إياه እናንተ እሱን አላህን መውደድን ነበር እናንተ የፈለጋችሁት፣ ከዛ በላይ ይገኝላችኋል ምን የምታደርጉ ከሆነ ነብዩን የምትከተሉ ከሆነ ፈተቢዑኒ ዩሕቢብኩም አላህ። እነሱ ምንድን ነበረ መጀመሪያ ቁል ኢን ኩንቱም ቱሒቡነ አላህ ብሎ አይደል የጀመረው? አላህን እንወዳለን ብላችሁ የምትሉ ከሆነ ነው የሚለው። እነሱ የሚሉት አላህን እንወዳለን። አላህን መውደድ እኮ አነስተኛ ነገር ነው። አላህን እኮ አብዛኛው ሰው አላህን አይጠላም እኮ። አላህን ማምለክ ነው ያቃተው እንጂ አላህን አይጠላም። ያ አይደለም ትልቁ ቁም ነገር። ትልቁ መውደድ ሳይሆን መወደድ ነው። አላህ ተባረከ ወተዓላ እሱን መውደዱ ነው ትልቁ። ለዚህ ነው ምን ያለው ያሕሱሉ ለኩም ለእናንተ ይገኝላችኋል። بقطع النظر عن الإعراب الأول يحصل ማለት እንችላለን እዛ ላይ አድርገን አይ يحصل لكم فوق ما طلبتم من محبتكم إياه እናንተ እሱን እንወዳለን ብላችሁ ከምትሉት ይልቅ ከዛ በላይ ይገኝላችኋል። ወሁወ እሱ ምንድነው? ከዛ በላይ መሐበቱሁ ኢያኩም እናንተ እሱን መውደዱ ሳይሆን ያሁ ነበረ ቅድም እሱን ለመውደድ ኢያኩም እናንተን እሱ ይወዳችኋል። ና ይሄ ትልቁ እንግዲህ ይሄ ወሁወ አዕዘሙ ሚን አልአወል ከመጀመሪያው የላቀው ትልቁ እሱ ነው። አዕዘሙ ይላል። ና وقوله تعالى الله مالته فسوف يأتي الله بقوم يحبهم ويحبونه هذا جواب شرط في قوله من يرتد منكم عن دينه መጀመሪያ ምን አልፏል? من يرتد منكم عن دينه የሚል አልፏል። من يرتد የሚመለስ ሰው ከዚህ ምን ትረዳላችሁ? من ارتد عن دين الإسلام فهو يرجع قهقرا ወደ ኋላ ወደ ኸልፍ ነው እየሄደ ያለው። ارتد የተመለሰ እንጂ እሱ እንደሚለው ወደፊት የሄደ እንዳይመስለው ማለት ነው። من يرتد منكم عن دينه ከእናንተ ውስጥ ከዲኑ የሚመለስ ሰው يقول تعالى مخبرا عن قدرته العظيمة الله تبارك وتعالى ስለ ታላቅ ችሎታው እየተናገረ أنه من تولى عن نصرة دينه وإقامة شريعته የአላህን ሸሪዓ ከማቋቋምና ዲኑን ከመርዳት ጀርባ የሰጠውን ሰው أنه من تولى ጀርባ የሰጠ ማለት ነው፣ የወደደ ማለት አይደለም። من تولى عن نصرة دينه ዲኑን ከመርዳት ጀርባ የሰጠ ሰው وإقامة شريعته ሸሪዓውን ከማቋቋም ጀርባ የሰጠው ሰው أنه يستبدل به من هو خير منه አላህ ከሱ የተሻለን በሱ ቦታ አላህ ይተካል። ወሁም እነሱ እነዛ የሚተካቸው ሰዎች ቀውሙን ሙተሲፉነ ቢሲፋትን ዐዚመትን ትላልቅ በሆኑ ባህሪያቶች የተገለጹ ናቸው፣ የተወሰፉ ናቸው፣ የተላበሱ። ሚን አዕዘሚሃ ትላልቅ ከሚባሉ ባህሪያታቸው ውስጥ አን አላህ ዩሒቡሁም ወሁም ዩሒቡነሁ አላህን ይወዳሉ እሱም አላህ ይወዳቸዋል። ወልሙራዱ ቢሂም ማን ናቸው እነዚህ ከተባለ የተፈለጉት እነማን ናቸው? አቡበክር ስዲቅና ወጀይሹሁ ሚን الصحابة የእሳቸው ሰራዊት የነበሩ ሰሃቦች ናቸው። ወታቢዒን ረዲየላሁ ዐንሁም ታቢዒዎችም ይገቡበታል። الذين قاتلوا أهل الردة አህለ ሪዳን የተጋደሉ ማለት ነው። ثم ከዛም ኩሉ መን ጃአ بعدهم ከነሱ በኋላ የመጣ ሁሉ من المقاتلين للمرتدين ሙርተዶችን የተጋደለ ኢላ የውም القيامة በዚህ ውስጥ ይገባል። فسوف يأتي الله بقوم يحبهم ويحبونه የሚለው ውስጥ ይገባል። وقوله تعالى إن الله يحب الذين يقاتلون في سبيله የሚለው إخبار منه مؤكد የተጠናከረ የሆነ إخبار ነው። أنه سبحانه وتعالى يحب من اتصف بهذه الصفة በዚህ ባህሪ የተገለጸ ወይም ደግሞ የተላበሰ የሆነን አላህ እንደሚወድ الذين يقاتلون في سبيله ማለት ምን ማለት ነው? أي يجاهدون بأموالهم وأنفسهم لإعلاء كلمة الله የአላህን ተባረከ ወተዓላ ቃል ከፍ ለማድረግ በገንዘቦቻቸውና በነፍሶቻቸው የሚታገሉ። ጂሃድ የሚለው ላይ ሁሌ የሚቀደመው ነፍስ አይደለም። ጂሃድ ቢልማል። ብዙ ሰዎች ነፍስ ምናምን ብቻ ሰው ስለተሰባሰበ ጂሃድ የሚሳካ ይመስላል። ገንዘብ ከሌለ ጂሃድ የለም። ለዚህ ነው አላህ ቁርአኑ እንዳለ ተመልከቱ።
يجاهدون بأموالهم وأنفسهم في سبيل الله። ገንዘብ ይቀደማል። ገንዘብ የሌለው ጂሃድ ሊገፋ አይችልም። ለዚህ ነው ተቡክ ዘመቻ ጊዜ ረሱሉ ሰለላሁ ዐለይሂ ወሰለም እያንዳንዱ ሰው እንዲሰጥ ሲያደርጉ የተቡክ ዘመቻ ጊዜ ነው አቡበክር ስዲቅ ረዲየላሁ ዐንሁ ሙሉ ገንዘባቸውን የሰጡት፣ አጠቃላይ ቤት ውስጥ አንድ ነገር ሳያስቀሩ ማለት ዑመር ብን ኸጣብ ረዲየላሁ ዐንሁ እንጂ ሰዎች እንደሚሉ ዝም ብሎ ለተራ ነገር እንዳይመስላችሁ ለጂሃድ ነው የተሰጠው። ያ ዑመር ብን ኸጣብ ግማሽ ገንዘባቸውን ሰጡት ማለት እና ዑስማን ረዲየላሁ ዐንሁ 900 ግመሎችን የሰጡት። 900 ግመል ማለት በአሁን ጊዜ በቅርብ ጊዜ አስቤው ነበር 45 ሚሊዮን ብር ማለት ነው። አሁን ባለው ብናስበው 45 ሚሊዮን ብር ማለት ነው። እሱም የሰጡት የብር ገንዘብ ሳይቆጠር ነው። እናም 100 ፈረሶች ሰጥተዋል፣ እነሱ ሳይቆጠሩበት ማለት ነው። እነዛንም ሲሰጡ ከነ መቀመጫቸውና ከነ ጦር መሳሪያቸው ነበር ያስታጠቁት የዛ ጊዜ ማለት ነው። ይሄ እንግዲህ ሰሃቦቹ ጂሃድ አደረጉ ምናምን ሲባል ዝም ብሎ ቁጭ ብሎ እንደኛ እንዳይመስል ያንቀላፉ እንዳይመስል ብዙ ያላቸውን ገንዘብ ሁሉ አድርገው ነው ያላቸውን እንዳለ ያላቸውን ለዲን ሰጥተው ነው። የዛ አይነት ነው ጂሃዱ እንጂ እንቅልፉን ጠግቦ ሰላተ ሱብሂ ሳይሰግድ የወጣ ሁሉ እየተነሳ ናሲሩዲን ነኝ ምናምን ይሄ አይሰራም። ናም صفا أي يصفون أنفسهم عند القتال። صفا ማለት ራሳቸውን عند القتال ይሰፍፋሉ ነው። ይሰፍፋሉ ማለት ይሰልፋሉ ማለት ወላ የዙሉነ عن أماكنهم ከቦታቸው አይንቀሳቀሱም። ከአነሁም ልክ ቁርጥ ምን ይመስላሉ? ቡንያን መርሱስ ይመስላሉ። ፈቀድ ሩሰ ባዕዱሁ ቢባዕድ አንዱ ከአንዱ የተረሰሰ ወኡልዚቀ ባዕዱሁ ቢባዕድ አንዱ ከአንዱ የተጣመረ ፈለይሰ ፊህ ፍርጀቱ ወላ ኸለል ምንም አይነት ፉርጃ ማለት የሚያስገባ ቀዳዳ ወላ ኸለል ክፍተት የሌለው መስለው ነው የሚቆሙት ነው። ወሁወ አልገፉር የሚለው ከሲሩ ልመግፊራ ማለት ነው። ወልገፍሩ አሰትር ገፍር ማለት ሰትር ነው፣ መሰተር ማለት ነው። ወሁወ ሱብሓነሁ የግፊሩ ሊመን ታበ ኢለይህ ወደሱ የተመለሰን የግፊር ማለት ማለት ነው የስቱሩ ذኑበሁ ወየተጃወዙ ዐን ኸጣያሁ ማለት ነው። ወንጀሉን ይሰትርለታል ይደብቅለትና አፉ ይለዋል ማለት ነው። መግፊራ በሁለት ነገር አለው ውስጡ። መግፊራ ሲባል አንደኛ ሰትር አለው፣ ሁለተኛ ተጃውዝ አለው። ለዚህ ነው ኪታቡ ይህንን እያላችሁ ያለው። ወዱድ የሚለው ሚነል ውዲ ከውድ ነው። ወሁወ ኻሊሱ አልሑብ ጥርት ያለ ውዴታ ውድ ይባላል እንደ አማርኛው ማለት ነው። فهو سبحانه ودود بمعنى أنه يحب أهل طاعته أهل طاعون الله ይወዳል የሚታዘዙትን። وفي ذكر هذين الاسمين الكريمين مقترنين ሁለቱን አላህ አጣምሮ መናገሩ እነዚህን ሁለት ስሞች አቆራኝቶ መናገሩ سر لطيف ረቂቅ የሆነ ሚስጥር አለው። وهو أنه يحب عبده بعد المغفرة فيغفر له ويحبه بعد ذلك። አላህ አንድ ሰው የሚወደው ምን ካረገው በኋላ ነው ማለት ነው? ካጠረው በኋላ ከወንጀሉ بعدما غفر له ምን ያደርገዋል ማለት ነው? ይወደዋል። ለዛ ነው وهو الغفور الودود የመጣው። ለዛ ነው القواعد المثلى في أسماء الله وصفاته العليا የተጻፈው የሼክ ዑሰይሚን ረሒመሁላህ በአስማ ወሲፋት ዙሪያ የተጻፈ ኪታብ ራሱ በሕስ አለው። ሁለቱ ስሞቹ አላህ ተባረከ ወተዓላ ለብቻው ሲጠቀስና ተቆራኝቶ ደግሞ ሲጠቀስ ተቆራኝቶ የሚፈጥሩት የራሱ አዲስ ባህሪ አለ። ለብቻቸው የማይሰጡት ለብቻቸው እነዛ ስሞች የማይሰጡት ተቆራኝተው ስናያቸው የሚሰጡን አዲስ ማዕና አለ። እና ይህንን እዛ ባሕስ ያደርጋሉ እና ትልቅ ኪታብ ነው እሱ ኪታብ። الشاهد من هذه الآيات الكريمة أن فيها إثبات المحبة والمودة لله تبارك وتعالى محبنا مودان ማስበት በዚህ የቁርአን አያ ውስጥ እናገኛለን። وأنه يحب ويود الله تبارك وتعالى ይወዳል። አላህ ያው ነው يحب بعض الأشخاص ይኸው አመጣላችሁ ቅድም ስንገባ ያልነው بعض الأشخاص አላህ ይወዳቸዋል። بعض الأشخاص ማለት ግለሰቦች፣ የተወሰኑ ግለሰቦችን የተወሰኑ ግለሰቦች መቼ ተወስተዋል? ተነስተዋል አይደል? ማን ማን ብለናል? አቡበክር ወጀይሹሁ እያለ ጠቅሰናል። እና አሽኻስ ማለት እንደዛ። ወላ አዕማል ከስራዎችም እንደዚሁ አላህ ተባረከ ወተዓላ ይወዳል። ወልአኽላቅ ከአኽላቆችም እንደዚሁ ይወዳል። ከአኽላቅ يحب التوابين ويحب المتطهرين ويحب المحسنين ويحب المقسطين። ይሄ እንግዲህ በአንድ በኩል አኽላቅ ነው፣ በአንድ በኩል አመልም ነው። እያንዳንዱ አኽላቅ በመሰረቱ አመልም ጭምር ነው። አላህ ከአኽላቅ የሚወደው ነገር አለ የሚለውን እያየን ነው። በድፍን ደግሞ ሰዎች በተናጠል እንኳ ባይተዓየኑም አሽኻስ ገይር ሙዓየኒን እነሱንም አላህ እንደሚወዳቸው ሙተቂኖች ሙሕሲኖች ስንል እነዚህ አሽኻሶች ናቸው። ገይር ሙዓየኒን የሆኑ ሙዓየን የሆኑትን ቅድም አይተናል እና አቡበክርና የመሳሰሉ። فهو الله يحب بعض الأشياء አንዳንድ ነገሮችን ይወዳል دون بعض ከአንዳንዶቹ ውጪ على ما تقتضيه حكمته البالغة የሱ ልክ ድካ የደረሰ የሆነ ጥበብ በሚያስይዘው መልኩ። فهو الله يحب المحسنين ويحب المقسطين ويحب المتقين ويحب المتبعين لرسوله صلى الله عليه وسلم እነዚህን ይወዳል። ويحب المجاهدين في سبيله ويحب التوابين والمتطهرين. وفيها በዚህ ውስጥ አሁን ባየናቸው ውስጥ إثبات المحبة من الجانبين ከሁለት ጎን መሐባን ማስበት አለ። جانب العبد وجانب الرب ከአላህም ጎን ይሁን ከፍጡሩ ጎን ማለት ነው። يحبهم ويحبونه የሚለው ላይ إن كنتم تحبون الله فاتبعوني يحببكم الله የሚለውም ላይ አለ አይደለ? إن كنتم تحبون الله فاتبعوني يحببكم الله አለ አይደለ? በሁለቱም ጃኒብ تحبون الله فاتبعوني يحببكم الله። نعم. ففي ذلك በዚህ ውስጥ رد الرد ረድ አለ መልስ አለ على من نفى المحبة መሐባን ነፊ ያደረጉ አካላት ላይ من الجانبين ከሁለቱም ጎን ነፊ ያደረጉ كالجهمية والمعتزلة فقالوا لا يحب አላህ አይወድም አሉ፣ ولا يحب አይወደድምም አሉ። سبحان الله. وأولوا محبة العباد له የባሮችን እሱን አላህን መውደዳቸውን ታዊል አደረጉት بمعنى محبتهم عبادته وطاعته የሱን ዒባዳ ወደዱ ማለት ነው እንጂ አላህን ወደዱ ማለት አይደለም። እሱን ጣዓውን ወደዱ ማለት ነው ብለው አወሉት፣ ይሄን አዞሩት። ወመሐበተሁ للعباد አላሁ ተባረከ ወተዓላ ለባሮቹ ያለውን መሐባ ደግሞ ቢማዕና ኢሕሳኒሂ ቢማዕና ኢሕሳነሁ ማለት ትችላላችሁ። ወደዛ ወስደን አለበለዚያ እዚህ ጋር ባለው ደግሞ ኢሕሳነህ ቢማዕና ኢሕሳነሁ ኢለይህም ወደነሱ ኢሕሳን ማድረጉ ነው። ወኢስባተሁም እነሱን ወኢሳበተሁም እኔ ጋር ኢስባተሁም ይለኛል፣ እንደዛ አይደለም። ወኢሳበተሁም ኢሳባና ኢስባት ይለያል። ኢሳባ ሚን ሰዋብ እነሱን ምን መስጠቱ ነው? ሰዋብ መስጠቱ ነው። ونحو ذلك. وهذا ይህ تأويل باطل باطل የሆነ ትርጓሜ ነው። لأن مودته ومحبته سبحانه وتعالى لعباده على حقيقتها على حقيقتهما الله تبارك وتعالى ይወዳል ስንል መወዳውም መሐባውም على حقيقتهما ነው፣ ሁለቱም በሐቂቃቸው ነው። كما يليق بجلاله سبحانه وتعالى كسائر صفاته እንደ ሌሎቹ ባህሪያቱ لبيان ምን አለ كسائر صفاته لبيان እኔ ጋር ትክክል የሆነ መሰለኝ። ምን አለ? እስኪ ድምፅን ለይሰታ እሺ በል ለይሰታ ከመወደቲ ወመሐበት المخሉቅ ነው የሚለው ትክክል። ለይሰታ አይደለም ሁለቱ አይደሉም ማለት ነው። መወደውና መሐባው ከመሐበት المخሉቅ ወመወደቲህ አይደሉም። هذا وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين.